ሰላም ጤና ይስጥልን ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ቶማይ መኮንን። በቅድሚያም አርዕስተ ዜና። በኦሮሚያ ክልል በወለጋ ዞን ግጭት ላይ ዋና ተሳታፊዎች ሸኔና የአማራ ታጣቂዎች መሆናቸውን ኢሰመኮ ገልጿል። በወለጋ የመከላከያ ዩኒፎርም ለብሶ ከሟቾች ጋር ፎቶ የተነሳ የለም፣ የተቀነባበረ ነው ሲል መከላከያ ሚኒስቴር አስታውቋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ መንግስት የጸጥታ ኃይሎች በቀላሉ መድረስ በማይችሉባቸውና በመደበኛ የጸጥታ ኃይል መጠበቅ አስቸጋሪ በሆኑባቸው አካባቢዎች ያሉ ማህበረሰቦችን እንዲያስታጥቅ ጥሪ አቅርበዋል። መንግስት በማንኛውም ሁኔታ የዜጎችን ሁለንተናዊ ደህንነት የመጠበቅ ኃላፊነቱን በአግባቡ ሊወጣ ይገባል ሲል የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። በኦሮሚያ ክልል በምዕራብ ሸዋ ውስጥ ባለፈው ሳምንት በታጣቂዎች ታግተው የነበሩት የዳንጎቴ ሲሚንቶ ፋብሪካ ሰራተኞች ከፍተኛ የማስለቀቂያ ገንዘብ ከፍለው መለቀቃቸው ተሰምቷል። የሚሉትና ሌሎች ዜናዎችም ይኖሩናል። አብራችሁን ቆዩ። በኦሮሚያ ክልል በወለጋ ዞን ግጭት ላይ ዋና ተሳታፊዎች ሸኔና የአማራ ታጣቂዎች መሆናቸውን ኢሰመኮ ገልጸዋል። የኢትዮጵያ ሰብአዊ መብቶች ኮሚሽን በወለጋ ዞኖች ውስጥ ባጋጠመው ግጭት ዋነኛ ተሳታፊዎች መንግስት ሸኔ እያለ የሚጠራው የኦሮሞ ነጻነት ሰራዊትና የአማራ ታጣቂዎች ናቸው ብሏል። ባለፉት ጥቂት ቀናት በተለይ በምስራቅ ወለጋና ሆሮ ጉድሩ ወለጋ ዞኖች ብሔር ተኮር በሆኑ ጥቃቶች በርካታ ሰዎች ሕይወታቸውን ሲያጡ በመቶ ሺዎች የሚቆጠሩ መፈናቀላቸው ተገልጸዋል። የኢሰመኮ የምርምርና ክትትል regional ዳይሬክተር ኢማድ አብዱል ፈታህ ለቢቢሲ ሲናገሩ በሰላማዊ ሰዎች ላይ በሚፈጸሙ ጥቃቶች ውስጥ በዋነኛነት ራሱን የኦሮሞ ነጻነት ሰራዊት ብሎ የሚጠራው ቡድንና የአማራ ታጣቂዎች ዋነኞቹ ተሳታፊዎች ናቸው ብሏል። ሰዎች በማንነታቸው ኢላማ ተደርገው ጥቃት እንደሚደርስባቸው ያሰባሰብናቸው መረጃዎችና ማስረጃዎች ያሳያሉ ብለዋል። ከሰሞኑ የተፈጸሙ ጥቃቶች መጠን ከፍ ያለ ሊሆን እንደሚችል ስጋታቸውን አክለው ገልጸዋል። ባለፉት ቀናት ያጋጠመው ችግር ከዚህ በፊት ከተፈጸሙ ጥቃቶችም እጅግ ሰፋ ያለ ነውም ብለዋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት በወለጋ ዞኖች በዜጎች ላይ እየደረሰ ያለው ሞት፣ መፈናቀልና ሰቆቃ በእጅጉ ያሳስበኛል ያለ ሲሆን መንግስት የዜጎችን ደህንነት የማረጋገጥ ኃላፊነቱ እንዲወጣም ጥሪ አቅርቧል። በወለጋ የመከላከያ ዩኒፎርም ለብሶ ከሟቾች ጋር ፎቶ የተነሳ የለም፣ የተቀነባበረ ነው ሲል የመከላከያ ሚኒስቴር አስታውቋል። ድርጊቱ በንጹሐን ደም የሚነግዱ ሴረኞች ተግባር ነው ብሏል የመከላከያ ሚኒስቴር። ህዝባዊ ሰራዊቱን ጥላሸት ለመቀባት የተደረገው ሙከራ ቀን ከሌት የሚሰሩ የኢትዮጵያ ጠላቶች ሴራ መሆኑንም ገልጿል። ከሰሞኑ በወለጋ ከተከሰተው የንጹሐን ግድያ ጋር ተያይዞ የመከላከያ ወታደራዊ ዩኒፎርም የለበሰና ራሱን በራሱ ሰልፊ የሚያነሳ ወታደር ምስል በማህበራዊ ተሰራጭቷል። ምስሉ የመከላከያ ሰራዊት ልብስ የለበሰ ወጣት የተገደሉ ዜጎች ጋር ራሱን ፎቶ ሲያነሳም ይታያል። የመከላከያ ሚኒስቴር ማምሻውን ባወጣው መግለጫ ግን ምስሉ ሆን ተብሎ የተቀነባበረና በንጹሐን ደም የሚነግዱ የሴረኞች ተግባር መሆኑን ገልጿል። የኢትዮጵያ መከላከያ ሰራዊት ተልእኮውንና የቆመለትን ዓላማ ጠንቅቆ እንደሚያውቅ የገለጸው ሚኒስትሩ ሰራዊቱ በህዝባዊ ወገንተኝነቱ ተምሳሌት የሆነ ኃይል መሆኑንም ይታወቃል ብሏል። ይሁን እንጂ የዜጎች በሰላም ወጥቶ መግባት የሚጎረብጣቸው የንጹሐን ሞት ነጋዴዎች በሰራዊትም ሆነ በህዝቡ ላይ በሴራ የተጎነጎነ ተንኮል መሸረባቸውን ቀጥለዋል ነው ያለው መግለጫው። ከሰሞኑ በወለጋ ከተከሰተው የንጹሐን ግድያ ጋር ተያይዞ ተቀነባብሮ የተለቀቀው የመከላከያ ወታደራዊ ዩኒፎርም የለበሰው ሰው የሚያሳይ ምስል መከላከያ ሰራዊቱ ላይ ሆን ተብሎ ስም ማጥፋት ዘመቻ መከፈቱን እንደሚያሳይም ገልጿል። የዚህ ተግባር ዋነኛ ዓላማ መከላከያ ሰራዊቱ ሀገሩና ህዝቡን በመታደግ የተጎናጸፈውን ክብር፣ ታማኝነትና ጀግንነት ለመሸርሸር ነውም ብሏል። ህዝብን በብሔረሰብ ማጋጨትና የአብሮነት መረብ እንዲበጠስ ሆን ተብሎ ታስቦበት የተሰራጨው ይህ ምስል የመከላከያ ሚኒስቴርን የማይወክል መሆኑንም መግለጫው አትቷል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት የጸጥታ ኃይሎች በቀላሉ መድረስ በማይችሉባቸውና በመደበኛ የጸጥታ ኃይል መጠበቅ አስቸጋሪ በሆኑባቸው አካባቢዎች ያሉ ማህበረሰቦች እንዲያስታጥቅ ጥሪ አቅርበዋል። መንግስት ከሰሞኑ በኦሮሚያ ክልል ከተፈጠረው ችግር ጋር በተያያዘ የወሰደው እርምጃ ካለ ለህዝብ እንዲያሳውቅም ፓርቲው ጥሪውን አቅርቧል። ኢዜማ ጥሪውን ያቀረበው ከሰሞኑ በኦሮሚያ ክልል ምስራቅ ወለጋ ዞን ተፈጽሟል ያለውን የንጹሐን ዜጎች ጭፍጨፋ ህዳር 27 2015 በሰጠው ጋዜጣዊ መግለጫ ነው። በአዲስ አበባ ከተማ መስቀል አደባባይ አካባቢ በሚገኘው የኢዜማ ዋና ጽህፈት ቤት በሰጠው በዚህ ጋዜጣዊ መግለጫ የኢዜማ መሪ ፕሮፌሰር ብርሃኑ ነጋ፣ ምክትላቸው ዮሐንስ መኮንን፣ የፓርቲ ዋና ጸሐፊ አቶ አበበ አካሉ ተገኝተዋል። ፓርቲው ለጋዜጠኞች ባሰራጨው መግለጫ በምስራቅ ወለጋ የተፈጸመውን አይነት ብሔርን መሰረት ያደረጉ ጭፍጨፋዎች በተለያዩ የኢትዮጵያ ክፍሎች ሲፈጸሙ መቆየታቸውን አስታውሰዋል። ይህን አይነት ጭፍጨፋዎች በተፈጸሙ ቁጥር ጊዜያዊ ጫጫታ ከመፍጠርና የፖለቲካ ትርፍ ለመሸመት ከሚደረግ ወቅታዊ ግርግር ወጥተን የችግሩ መንስኤ ከምንጩ ለማድረቅ እስካልሰራን ድረስ የኛ የምንለው ብሔር የለየን በየተራ እናዝን እንደሆነ እንጂ ሀዘናችን ማብቂያ አይኖረውም ሲል ኢዜማ በመግለጫው አስፍሯል። ይህ አዙሪት የሚያበቃው እያንዳንዱን ግፍና በደል በጋራ ቆመን በማውገዝ ተግባራዊ ለውጥ እንዲመጣም በጋራ መስራት ስንጀምር ብቻ ነው ያለው ኢዜማ፣ ኢትዮጵያውያን በጽናት ቆመው ሊታገሉት የሚገባው ጉዳይ በብሔር ላይ የተንጠለጠለ ስርዓት መሆኑንም በአጽንኦት ጠቅሷል። ከፋፋይ ሲል የጠራው ይህ ስርዓት ኢትዮጵያውያንን በተደጋጋሚ ሀዘን ውስጥ እየከተተ ያለ መሆኑንም መግለጫው አስገንዝቧል። የዜጎችን ሰላማዊና ደህንነት በማስጠበቅ ንጹሐን ላይ የሚደርስን ግፍን ያስቆማል ተብሎ በነጻ አውጭነት ስም በተደራጁ አሸባሪ ቡድኖች ከመንግስት መዋቅር ድጋፍ ማግኘታቸው የአደባባይ ሚስጥር በሆነበት ሁኔታ የንጹሐን ደም በከንቱ መፍሰሱ ይቆማል ብሎ ማሰብ አይቻልም ብሏል ኢዜማ። በእነዚህ መሰል ጭፍጨፋዎች ውስጥ በቀዳሚነት እየተሳተፉ ያሉ በተለያዩ የመንግስት መዋቅሮች ውስጥ የተሰገሰጉ አካላት ለይቶ ማውጣትና ለፍርድ ማቅረብ እንደሚገባም የኢዜማ መግለጫ ያሳስባል። መንግስት በማንኛውም ሁኔታ የዜጎችን ሁለንተናዊ ደህንነት የመጠበቅ ኃላፊነቱን በአግባቡ ሊወጣ ይገባል ሲል የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት አስታውቋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት በምዕራብ ኦሮሚያ ምስራቅ ወለጋ በዜጎች ላይ እየደረሰ ያለው ሞት፣ መፈናቀልና ሰቆቃ በእጅጉ እንደሚያሳስበው ገልጾ መንግስት የዜጎችን ደህንነት የማረጋገጥ ኃላፊነቱን በአግባቡ እንዲወጣም ጥሪውን አቅርቧል። ምክር ቤቱ በላከው መግለጫ ሰሞኑን በምዕራብ ኦሮሚያ ምስራቅ ወለጋ በቀጠለው ግጭት በዜጎች ላይ ጉዳት መድረሱን ከአካባቢው በሚወጡ መረጃዎች መረዳቱን ገልጿል። በዜጎች ላይ እየደረሰ ያለው ሞት፣ መፈናቀልና ሰቆቃ በእጅጉ ያሳሰበ መሆኑን የገለጸው ምክር ቤቱ መንግስት በማንኛውም ሁኔታ የዜጎችን ሁለንተናዊ ደህንነት የመጠበቅ ኃላፊነቱን በአግባቡ እንዲወጣ፣ ብዥታን ለማስወገድና የተሳሳቱ መረጃዎችን ለማጣራት በጉዳዩ ላይ ወቅታዊ ተጨባጭና ትክክለኛ መረጃ ለሕዝብ እንዲደርስ እንዲያደርግ፣ በአካባቢው ያለው ሁኔታ ተጣርቶ ተጠያቂነት እንዲረጋገጥ፣ አፋጣኝ ሰብአዊ እርዳታና ድጋፍ ለተጎጂዎች እንዲቀርብ እንዲሁም ለጉዳዩ ዘላቂና ሁለንተናዊ መፍትሄ እንዲፈልግም ጥሪ አቅርበዋል። የኢትዮጵያ የሲቪል ማህበረሰብ ድርጅቶች ምክር ቤት ዘላቂ ሰላም እንዲሰፍን ብሎም በየትኛውም የሀገሪቱ ማዕዘናት የሚኖሩ ዜጎች ሁለንተናዊ ደህንነታቸው እንዲረጋገጥ የጀመረውን የሰላም ግንባታ ስራዎች አጠናክሮ ለመቀጠል ያለውን ቁርጠኝነትና ዝግጁነት አረጋግጧል። ዜናዎቻችን እንደቀጠሉ ናቸው። በኦሮሚያ ክልል ምዕራብ ሸዋ ውስጥ ባለፈው ሳምንት በታጣቂዎች ታግተው የነበሩት የዳንጎቴ ሲሚንቶ ፋብሪካ ሰራተኞች ከፍተኛ ገንዘብ ከፍለው መለቀቃቸው ተሰምቷል። ከ30 በላይ የሚሆኑ የፋብሪካው ሰራተኞች በምዕራብ ሸዋ ዞን አዳ በርጋ ወረዳ ውስጥ ረቡዕ ህዳር 21 2015 ንጋት ላይ የነበር በታጣቂዎች ታግተው የተወሰዱት። ቢቢሲ ከምንጮቹ እንዳጣራው በታጣቂዎች ታግተው ለቀናት የቆዩ ሰራተኞች ከ300 ሺህ እስከ 500 ሺህ ብር የማስለቀቂያ ገንዘብ ከፍለው ባለፈው ቅዳሜና እሁድ መለቀቃቸው ተሰምቷል። ባለፈው ሳምንት የኦሮሚያ ክልል ኮሚኒኬሽን ጉዳዮች ኃላፊ አቶ ኃይሉ አዱኛ ለጋዜጠኞች እንደተናገሩት ታጣቂ ቡድኑ በተለያዩ አካባቢዎች ከሚፈጸመው ጥቃት ባሻገር ሰዎችን በመያዝ ከፍተኛ መጠን ያለው ገንዘብ ለማስለቀቂያነት እንደሚጠይቅም ገልጸው ነበር። ባለስልጣኑ ጨምረውም ታጣቂ ቡድን በተለያዩ አካባቢዎች የተበታተነና እርስ በርሱ ግጭት ውስጥ ያለ መሆኑን በመግለጽ ምንም አይነት ፖለቲካዊ አጀንዳ የለውም ብለዋል። የጠቅላይ ፍርድ ቤት ዳኛዋ የስልጣን መልቀቂያ ቢያቀርቡም አማላጆች እንዲቆዩ እየለመኗቸው መሆኑ ተሰምቷል። የፖለቲካ ጣልቃ ገብነትን መቋቋም የተሳናቸው የጸጥታ አካላት ከጠቅላይ ፍርድ ቤቱ በላይ ሆኖ ያሳመማቸው ወይዘሮ መዓዛ አሸናፊ ስልጣን ለመልቀቅ ለሾማቸው ለተወካዮች ምክር ቤት አፈጉባኤ ለሆኑት ለአቶ ታገሰ ጫፎ ማመልከቻ ማቅረባቸው ተሰምቷል። የጠቅላይ ፍርድ ቤት ዳኛዋ የስልጣን መልቀቂያ ለፓርላማ አፈጉባኤ ቢያቀርቡም ስልጣን እንዳይለቁ ከጠቅላይ ሚኒስትሩ ጭምር እስከ አማላጆች ድረስ ጫና እያደረጉባቸው መሆኑም ተሰምቷል። ወይዘሮ መዓዛ አሸናፊ ለፍትህ አካላት ፖሊሶች ያላቸው ንቀት፣ ለፍርድ ቤት ለመታዘዝ የጸጥታ አካላት ዝግጁ አለመሆናቸው የፖለቲካው እኩይ ሚና የሕግ የበላይነትን ለማረጋገጥ እንቅፋት ሆነዋል ብለዋል። ይሻሻላሉ ብለን ስንጠብቅ ብሶባቸዋል። ስለዚህ ስልጣኔን እለቃለሁ ሲሉ በተደጋጋሚ ለቅርብ ሰዎቻቸው ይናገሩ እንደነበርም ተሰምቷል። ወይዘሮ መዓዛ በስልጣን እንዲቆዩ አማላጅ ከተላኩት መካከል ፕሬዚዳንቷ ወይዘሮ ሳህለወርቅ ዘውዴ እንደሚገኙ ምንጮቻችን አክለው ገልጸዋል። ወይዘሮ መዓዛ አሸናፊ ስልጣን በቃኝ፣ ረፍት እፈልጋለሁ፣ ለቤተሰብ ጊዜ ያስፈልገኛል ቢሉም ስልጣን እንዳይለቁ ከየአቅጣጫው ጫና በርትቶባቸዋል። ባለፉት ቀናት የማዕከላዊ ኮሚቴ ስብሰባ ያደረገው ብልጽግና ፓርቲ አስቸኳይ ጠቅላላ ጉባኤውን በመጪው አርብ ህዳር 30 በሐዋሳ ከተማ ሊያካሂድ መሆኑ ተሰምቷል። ገዢው ፓርቲ አስቸኳይ ስብሰባውን የጠራው በኢትዮጵያ ብሔራዊ ምርጫ ቦርድ ውሳኔ መሰረት የፓርቲውን ኢንስፔክሽንና ስነ ምግባር ኮሚሽን አባላትን በድጋሚ ለመምረጥ መሆኑን የፓርቲው ምንጮች ተናግረዋል። የፓርቲው አባላት ለአንድ ቀን በሐዋሳ ሚሊኒየም አዳራሽ በሚካሄደው አስቸኳይ ጠቅላላ ጉባኤ ላይ እንዲገኙም ጥሪ እንደደረሳቸው ታውቋል። የማዕከላዊ ኮሚቴ ስብሰባው ለአባላቱ እንዲዘጋጁበት ሳይነገራቸው አጀንዳም ሳያውቁ ድንገት ከቢሮ ተጠርተው ተከታታይ 4 ቀን መሰብሰባቸው ይታወሳል። ብልጽግና ፓርቲ በዚሁ ጠቅላላ ጉባኤው የፓርቲውን ከፍተኛ አመራሮች እንዲሁም የስራ አስፈጻሚና የማዕከላዊ ኮሚቴ አባላትን መርጦ ነበር። 11 አባላት ያሉት የፓርቲው ኢንስፔክሽንና ስነ ምግባር ኮሚሽን አባላት ምርጫው የተከናወነው በዚሁ ጠቅላላ ጉባኤ ላይ ነበር። ይህን ኮሚሽን በወቅቱ እንዲመሩ የተመረጡት ከኮሚሽኑ አባላት ውስጥ ብቸኛዋ ሴት የሆኑት ወይዘሮ ሰላማዊት ዳዊት ናቸው። የኮሚሽኑ ምክትል ሰብሳቢ በመሆን የተመረጡት ዶክተር ደስታ ተስፋው ሲሆኑ ዶክተር ሁሴን አብዱላይ ደግሞ የጸሐፊነት ቦታ አግኝተዋል። ምርጫ ቦርድ በዚህ ውሳኔ የኢንስፔክሽንና ስነ ምግባር ኮሚሽን አባላት የሆኑት ግለሰቦች ግልጽ፣ ነጻና ፍትሐዊ በሆነ በሚስጥር በሚሰጥ ድምጽ ያልተመረጡ መሆናቸውንም ገልጿል። የኮሚሽኑ አባላት በጠቅላላ ጉባኤው ሳይመረጡ ስም ዝርዝራቸው ለጉባኤው የተገለጸ መሆኑን በስፍራው ከነበሩ ታዛቢዎች ማረጋገጡንም ጠቅሷል። ሐዋሳ የተመረጠችው የብሔር ብሔረሰብ በዓልን ስለምታከብር ነውም ተብሏል። በጦርነቱ ምክንያት ተቋርጦ የነበረው የመቀሌ ኤሌክትሪክ ኃይል ስርጭት ሙሉ በሙሉ መጀመሩ ተሰምቷል። በፌዴራል መንግስትና በህወሓት መካከል በተፈጠረው ጦርነት ምክንያት ከብሔራዊ ኃይል ቋት ጋር ተቋርጦ የነበረው የመቀሌ ኤሌክትሪክ ኃይል መስመር ድጋሜ መገናኘቱ ተገልጿል። መስመሩ ከብሔራዊ የኃይል መቆጣጠሪያ ማዕከል ጋር የተገናኘው ከአላማጣ እስከ መወይኒ በተዘረጋው የባለ 230 ኪሎ ቮልት የከፍተኛ ኃይል ማስተላለፊያ መስመር ጥገና ከተደረገለት በኋላ እንደሆነም የኢትዮጵያ ኤሌክትሪክ ኃይል ኮሚኒኬሽን ዳይሬክተር አቶ ሞገስ መኮንን ገልጸዋል። ከሁመራ እስከ ሽሬ ድረስ የተዘረጋው የባለ 230 ኪሎ ቮልት የኃይል ማስተላለፊያ መስመር ጥገና እንደተጠናቀቀ የተገለጸ ሲሆን ለሽሬ ኃይል የሚሰጠው ከተከዜ እስከ አክሱም በተዘረጋው መስመር 8 ቦታዎች ላይ ከፍተኛ ጉዳት በማጋጠሙ ጥገና ወደ ተከዜ ኃይል ማመንጫ ጣቢያ መቀጠሉን ኢዜአ ዘግቧል።
ዘመኑ የመረጃ ነው። በአሁኑ ወቅት በዓለም ላይ መረጃ በፍጥነት ከሚገኝባቸው ለአጠቃቀም ቀላል ከሆኑ መንገዶች መካከል አንደኛውና ቀዳሚው ዲጂታል ሚዲያ ሆኗል። በአሁኑ ጊዜ ዓለም በዲጂታል ሚዲያ በመተሳሰር በሰከንዶች ልዩነት ውስጥ መረጃ በፍጥነት ከጫፍ ጫፍ እየናኘ ይገኛል። በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ መገናኛ ብዙኃን ባለስልጣን ሕግና ደንብ መሰረት እውቅናና ፍቃድ የተሰጠው ሃርመኒ ዲጂታል ሚዲያ ላለፉት 2 ዓመታት የተለያዩ ማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮችን በማንሳት በዜና፣ በዜና ትንታኔና በፕሮግራም በማዘጋጀት በየዕለቱ ወደ እናንተ በማቅረብ በዲጂታል ሚዲያው ዓለም አማራጭ ሆኖ የቀረበ ነው። ሃርመኒ ሚዲያ በተለይ በኢትዮጵያ ሰላምና አንድነት ጉዳይ ኢትዮጵያዊ ቀለም ያላቸው ገዢ ሀሳቦችን ወደ መድረክ በማውጣት በርካታ አነጋጋሪ፣ አስተማሪና አዝናኝ ፕሮግራሞችን ለብዙሃኑ አቅርበናል። በሚሰጡ አስተያየቶችና ግብረ መልሶች የምናቀርባቸው ዜናና ፕሮግራሞች እንዲሁም ትንታኔዎች ተወዳጅ ሆነው እስካሁን መዝለቃቸው አንዱ ምስክር ነው። የእናንተ ሀሳብና አስተያየት የበለጠ ጉልበት ሆኖን እነሆ እዚህ ደርሰናል። በቀጣይ ደግሞ ሃርመኒ ሚዲያ ከዘመኑ ጋር አብረው የዋጁ ሀሳቦችን ፈልፍሎ በማውጣት በባለሙያ የታገዙ በሳል ውይይቶችና ትንታኔዎችን ለማቅረብ ሙሉ ዝግጅታችንን እነሆ አጠናቀናል። ከሁሉም በላይ ሃርመኒ ሚዲያ ተአማኒ፣ እውነተኛና ሚዛናዊ የሆኑ ዘገባዎች ላይ ትኩረት ያደርጋል። በእውነትና በሚዛናዊ ዘገባ ላይ በፍጹም አንደራደርም። ምርጫችሁ ሃርመኒ ሚዲያ ከሆነ በወቅታዊ መረጃ ተመርኩዛችሁ እውቀት ትገበያላችሁ ብሎም ታተርፋላችሁ። ዘመኑ የዲጂታል ሚዲያ ነው። Like፣ share ና subscribe በማድረግ የሃርመኒ ቤተሰብ ይሁኑ።
የውጭ ዜና። ሰሜን ኮሪያ የዓለም ትልቁ የኒውክሌር ኃይል ባለቤት ትሆናለች ሲሉ ፕሬዚዳንት ኪም ጆንግ ኡን አስታውቀዋል። የሰሜን ኮሪያው መሪ ጆንግ ሀገራቸው ዓለም ትልቁ የኒውክሌር ኃይል ባለቤት ለማድረግ እየተሰራ መሆኑን ተናግረዋል። ኪም ጆንግ ይህን ያሉት አዲሱን የሃዋሶንግ 17 አህጉር አቀፍ ባላስቲክ ሚሳይል ሙከራ ከተመለከቱና የሚሳይል ማስወንጨፉ ላይ የተሳተፉትን በደርዘን የሚቆጠሩ የጦር መኮንኖችን የማበረታቻ እድገት በሰጡበት ወቅት መሆኑን ኬሲኤንኤ ዘግቧል። ኪም ባለፈው ሳምንት ከአሜሪካ በኩል ሊቃጣ የሚችለውን የኒውክሌር አደጋ በኒውክሌር ጦር መሳሪያ ለመከላከል ቃል መግባታቸውም የሚታወስ ነው። የኪም ንግግር በቻይና መሪ ዢፒንግ በደብዳቤ ካቀረቡላቸው የትብብር ጥሪ ከሰዓት በኋላ የተደረገ መሆኑም አነጋጋሪ አድርጎታል። የቻይናው ፕሬዚዳንት በደብዳቤያቸው ለሰሜን ኮሪያው መሪ በዓለም ላይ ሰላምን ለማስፈን በትብብር እንስራ የሚል ጥያቄ ማቅረባቸው ይታወሳል።
በጥቅምት ወር የቻይና ኮሚኒስት ፓርቲ ዋና ጸሐፊ ሆነው የተመረጡት ዢ በወቅቱ የእንኳን ደስ አሎት ደብዳቤ ለጻፉላቸው የኮሪያው መሪ ኪም በጻፉት ደብዳቤ ዓለም፣ ዘመንና ታሪክ ከመቼውም ጊዜ በበለጠ እየተለዋወጡ ነው። ስለዚህ በትብብር መስራት የተሻለ አማራጭ ነው ብለዋል። ይህ አዲስ ሁኔታ በመጋፈጥ እኔም በቀጠናውና በተቀረው ዓለም ሰላም፣ መረጋጋት፣ ልማትና ብልጽግና ለማፋጠን ከእናንተ ጋር አዎንታዊ አስተዋጽኦ ለማድረግ ፈቃደኛ ነኝ ሲሉ ፕሬዚዳንቱ ተናግረዋል። ቻይና በኒውክሌርና ሚሳይል ፕሮግራሞቿ ምክንያት ተመድ በጣለው ከባድ ማዕቀብ ተጽዕኖ ኢኮኖሚዋ የሚጎዳው እየደቀቀ ያለችውን ሰሜን ኮሪያ ዋነኛ አጋር መሆኗም ይታወቃል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሰኞ ካደረገው ስብሰባ በኋላ የቻይና፣ ሩሲያ የፒዮንግያንግ አህጉር አቋራጭ ባላስቲክ ሚሳይል ያወገዙትን አሜሪካ፣ ህንድ፣ ፈረንሳይ እና ብሪታንያ ጨምሮ 13ቱ የምክር ቤት አባላት ለመቀላቀል ፈቃደኛ ሳይሆኑ መቅረታቸው አይዘነጋም። ባለፈው ሳምንት በባሊ ከተካሄደው የቡድን 20 መሪዎች ስብሰባ ጎን ለጎን የአሜሪካው ፕሬዚዳንት ጆ ባይደን እና የቻይና አቻቸውን የሰሜን ኮሪያን አዲስ የኒውክሌር ሙከራ እንዳታደርግ ኪምን እንዲያሳምኑ ተማጽኗቸው እንደነበርም የሚታወስ ነው። በመጨረሻም ስፖርት። ትናንት በተደረጉ የዓለም ዋንጫ የጥሎ ማለፍ ግጥሚያዎች ያልተጠበቀ ውጤት ተመዝግቧል። አፍሪካዊቷ ሞሮኮ የእግር ኳስ ኃያሏ ስፔን በማሸነፍ የዓለም ዋንጫ ሩብ ፍጻሜን በታሪኳ ለመጀመሪያ ጊዜ ተቀላቅላለች። እንደ አውሮፓ አቆጣጠር በ1990 ካሜሮን፣ በ2002 ሴኔጋል እንዲሁም በ2010 ላይ ጋና ሩብ ፍጻሜን የተቀላቀሉ ሌሎች የአፍሪካ ሀገራት ሲሆን ሞሮኮ ይህን ታሪክ መጋራትም ችላለች። ሁለቱ ቡድኖች ያደረጉት እልህ አስጨራሽ ውድድር ያለ ጎል በመጠናቀቁ ወደ ተጨማሪ ሰዓት ማምራታቸውም የሚታወቅ ነው። ቡድኖቹ በተጨማሪ ሰዓት ጎል ማስቆጠር ባለመቻላቸው በፍጹም ቅጣት ምት መለየት ግድ ሆኗል። ስፔኖች የመጀመሪያውን ሶስት ፍጹም ቅጣት ምት ስተዋል። ድንቅ ሆኖ ያመሸው የሞሮኮ ግብ ጠባቂ ያሲን ቦኖ ሁለት ፍጹም ቅጣት ምቶችን ማዳንም ችሏል። ማድሪድ ተወልዶ ስፔን ያደገው ሞሮኳዊው አሽራፍ ሐኪሚ ወሳኟን የፍጹም ቅጣት ምት ወደ ጎል በመቀየር ስፔንን ከኳታር አሰናብቷታል። ለዋንጫ ከተገመቱ ሀገራት መካከል አንዱ የነበረችው ስፔን ያሸነፉ ሞሮኮዎች ከድላቸው በኋላ ብዙ አድናቆት እየደረሳቸው ይገኛል። የሞሮኮ ንጉስ መሐመድ አምስተኛ ሳይቀሩ ስልክ አንስተው መላው ቡድኑን እንኳን ደስ ያላችሁ ማለታቸው ተሰምተዋል። ፖርቹጋል 6-1 በሆነ ሰፊ ውጤት ተጋጣሚዋን ብትረታም ትልቁ መነጋገሪያ ሆኖ ያመሸው የክርስቲያኖ ሮናልዶ በተቀያሪ ወንበር ላይ መቀመጥ ነው። የፖርቹጋል አሰልጣኝ ፈርናንዶ ሳንቶስ ቡድናቸው ከስዊዘርላንድ ጋር በነበረው ጨዋታ ሮናልዶን በተቀያሪ ወንበር ላይ አድርገው ጨዋታውን ጀምረዋል። በምድብ ድልድሉ ፖርቹጋል የመጨረሻውን ጨዋታ ከደቡብ ኮሪያ ጋር ስታደርግ ሮናልዶ ተቀይሮ ሲወጣ ባሳየው ምልክት ደስተኛ እንዳልነበሩ አሰልጣኙ አልሸሸጉም። ሮናልዶ የፖርቹጋል ብሔራዊ ቡድን ትልቅ ግጥሚያዎችን ሲያደርግ በተቀያሪ ወንበር ላይ ሆኖ ጨዋታ የጀመረው እንደ አውሮፓ አቆጣጠር በ2008 ላይ ነበር። በሮናልዶ ተተክቶ ሜዳ የገባው ጎንሳሎ ራሞስ ሶስት ጎሎችን አስቆጥሮ ሃትሪክ ሰርቷል። ሮናልዶ በ74ኛው ደቂቃ ተቀይሮ ወደ ሜዳ ሲገባ በደጋፊዎች ደማቅ አቀባበልም ተደርጎለታል። ሮናልዶ ተቀይሮ ከገባ በኋላ በጨዋታ እንቅስቃሴ ጎል ቢያስቆጥርም ግቧ ከጨዋታ ውጭ ተብላ ተሽራለች። ክቡራትና ክቡራን የሃርመኒ ሚዲያ ቤተሰቦች፣ ለሰዓቱ የነበረን ዜና እዚህ ላይ ያበቃል። Subscribe፣ share፣ comment በማድረግ ቤተሰብ እንድትሆኑ እንጋብዛችኋለን። ሰላም ቀን ይሆንላችሁ። ቶማይ መኮንን አብሬያችሁ ነበርኩ።